ውድ ቤተሰቦች፣ በትላንትናው ዕለት በቡራዩ ከተማ የከተማዋን የፖሊስ አዛዥ በአሳዛኝ ሁኔታ ገድለው አጠገባቸው የነበሩትንም አቁስለው ለጊዜው ተሰውረው ነበሩ የተባሉ ተጠርጣሪዎች ስለመያዛቸው መረጃው ደርሶናል። ለመሆኑ እነዚህ አባ ቶርቤ የተባለው የገዳይ ቡድን አባላት ናቸው የተባሉት ተጠርጣሪዎች ማን ናቸው? በሌላ በኩል ደግሞ የሀገር መከላከያችን መሪ ጀነራል ብርሃኑ ጁላ መንግስት በምዕራብ ኦሮሚያ ኢንተርኔትና ስልክ አቋርጦ በዚሁ በኦነግ ታጣቂ ቡድን ላይ እያደረገው ስላለው በእሳቸው አገላለጽ ልዩ ኦፕሬሽን ስለተባለው ዘመቻም ይፋ ያደረጉት መደመጥ ያለበት መረጃ አለ። አብራችሁን ቆዩ። በቡራዩ ከተማ ትላንት በተገደሉት ኮሚሽነር ሰለሞን ታደሰ ግድያ የተጠረጠሩ ግለሰቦች ተይዘው ምርመራ እየተደረገባቸው መሆኑን የኦሮሚያ ክልል ኮሚኒኬሽን ኃላፊ አቶ ጌታቸው ባልቻ ለቢቢሲ ተናግረዋል። በትላንትናው ዕለት በቡራዩ ከተማ አስተዳደር አቅራቢያ በሚገኝ አንድ ሆቴል ምሳቸውን እየተመገቡ የነበሩት የከተማው ፖሊስ አዛዥ፣ የፊንፊኔ ዙሪያ ልዩ ዞን የኦሮሚያ ልዩ ኃይል አዛዥ እንዲሁም ሌላ የፖሊስ አባልና ድምፃዊ ላይ ተኩስ ተከፍቶባቸው የነበረ ሲሆን ኮሚሽነር ሰለሞን ሲገደሉ ሌሎቹ መቁሰላቸው ይታወሳል። በወንጀሉ የተጠረጠሩ ሰዎች የቀድሞ የኦነግ ወታደሮችና በአባ ቶርቤ ወይም ባለሳምንት ስም የሚንቀሳቀሱ ቡድኖች ናቸው በማለት የኦሮሚያ ፖሊስ ኮሚሽን በትላንትናው ዕለት መግለጫ አውጥቷል። ይህን ተከትሎም የከተማው ፖሊስና የልዩ ኃይል ጸጥታ አባላት በከተማ አስተዳደሩ አቅራቢያ የነበሩ ሰዎችን በቁጥጥር ስር መዋላቸው የተሰማ ሲሆን በወንጀሉ የተጠረጠሩ ሰዎችም በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የኮሚኒኬሽን ኃላፊው ለቢቢሲ ገልጸዋል። አቶ ጌታቸው በቁጥጥር ስር የዋሉ ሰዎች ቁጥር ምን ያህል እንደሆነ መረጃ እንደሌላቸውና እስካሁን ድረስ በግድያው የተጠረጠሩ ለሕግ እንዲቀርቡ አለመለየታቸውን ለቢቢሲ አረጋግጠዋል። የኮሚኒኬሽን ኃላፊው በቡራዩ ከተማ በተደጋጋሚ የተከሰቱ ግጭቶችን በማንሳትም የከተማው የጸጥታ ኃይል መስራት ያለበት በርካታ ስራዎች እንዳሉ ገልጸዋል። በተደጋጋሚ በከተማውና በአንዳንድ የኦሮሚያ አካባቢዎች ግጭት ሲፈጠርም አባ ቶርቤ የሚለው ስም በጥቅሉ እንደሚጠራ በማስታወስ በደፈናው ከመግለጽ ይልቅ ይህ ቡድን ማን እንደሆነና ለምን ተልዕኮ እንደተሰማራ በአግባቡ ተመርምሮ ለሕዝብ መገለጽ እንደሚኖርበት አስታውቀዋል። ከዚህ ቀደም የኦነግ አመራሮች አባ ቶርቤ የሚባለው ቡድን ከእነርሱ ጋር ምንም አይነት ግንኙነት እንደሌለው በመግለጽ መናገራቸው ይታወሳል። ባለፈው ሳምንት በቡራዩ በአንድ ሆቴል ምረቃ ላይ በተፈጠረ አለመግባባትና ግጭት ድምፃውያንና ታዳሚዎች ላይ ጉዳት መድረሱ ይታወሳል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ የቡራዩ ከተማ አስተዳደርና ጸጥታ ኃላፊ አቶ ሰለሞን ታደሰ የቀብር ስነ ስርዓት በዛሬው ዕለት እንደሚፈጸም ጨምረው አስታውቀዋል። ለመሆኑ በቡራዩ ትናንት የተከሰተው ምን ነበር? የቡራዩ ከተማ አስተዳደርና ጸጥታ ኃላፊ አቶ ሰለሞን ታደሰ፣ የፊንፊኔ ዙሪያ ልዩ ዞን የልዩ ፖሊስ አዛዥ ኮማንደር ተስፋዬ ድንቁ እንዲሁም ኮማንደር ተስፋዬና ሌሎች ምሳ እየበሉ በነበረበት ወቅት በተከፈተባቸው ተኩስ በጥይት የተመቱ ሲሆን የአቶ ሰለሞን ሕይወት ወዲያውኑ ሲያልፍ፣ ቀሪዎቹ ግን የሕክምና እርዳታ እየተደረገላቸው ይገኛል። ከፖሊስ አባላቱ በተጨማሪ ድምፃዊ ደጀኔ ካሳይና ሌላ የመንግስት ሰራተኛ እንደነበሩ ከኮሚኒኬሽን ቢሮ ኃላፊ ተሰምቷል። አቶ ጌታቸው እንዳሉት በአራቱ ግለሰቦች ላይ ጥቃቱ የተሰነዘረው ቡራዩ ከተማ አስተዳደር አቅራቢያ ምሳ እየተመገቡ ሳሉ ነበር። ኮማንደር ተስፋዬን ጨምሮ በጥይት የተመቱት ሶስቱ ግለሰቦች ወደ ኮሪያ ሆስፒታል ተወስደው የሕክምና እርዳታ እያገኙ እንደሚገኙ አቶ ጌታቸው የተናገሩ ሲሆን ግለሰቦቹ በአሁን ሰዓት በጥሩ ጤንነት ላይ ይገኛሉ ሲሉ ለቢቢሲ አረጋግጠዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ሙስጠፋ ከድር በበኩላቸው አራቱ ሰዎች ላይ የተፈጸመ ወንጀል ጭካኔ የተሞላበት ሽብር ነው ሲሉ ለኦቢኤን ተናግረዋል። እሳቸው እንዳሉት ጥቃቱ የተፈጸመው ግለሰቦቹ ምሳ እየበሉ በነበሩበት ሆቴል ውስጥ ነው። ኮሚሽነር ከድር በቁጥጥር ስር የዋሉ ሰዎች መኖራቸውን ጠቅሰው ፖሊስ የምርመራ ስራ መጀመሩንና ውጤቱንም ለሕዝብ ይፋ እንደሚያደርግ ገልጸዋል። ኮሚሽነሩ ሕዝቡ ደህንነቱ እንዲያረጋግጥ ከመንግስት አካላት ጋር በንቃት አብሮ እንዲሰራም ጥሪ አቅርበዋል። የኦሮሚያ ፖሊስ ኮሚሽን ትናንት ማምሻውን ባወጣው መግለጫ ላይም በግድያው የጠረጠራቸው የኦነግ የቀድሞ ወታደሮችና አባ ቶርቤ በሚባለው ቡድን ስም የሚንቀሳቀሱ ግለሰቦችን መሆኑን አስታውቆ ነበር። ይህን ተከትሎ ከነዚህ ጥቃቶች ጋር ስሙ ተያይዞ የሚነሳውን በምዕራብ ኦሮሚያ የሚንቀሳቀሰው ኃይል ላይ የማያዳግም እርምጃ እየወሰድኩ ነው ሲል መከላከያ ለቢቢሲ ገልጿል። መንግስት የጸጥታ አስከባሪ ኃይል ወደ ስፍራ ያሰማራሁት ታጥቀው የሚንቀሳቀሱና የአካባቢው ነዋሪ ላይ ጥቃት የሚፈጽሙ አካላት ላይ እርምጃ ለመውሰድ ነው ቢልም በተለያዩ የማህበራዊ ሚዲያ ተጠቃሚዎች ከስፍራ የሚወጡ መረጃዎች ደግሞ የመከላከያ ሰራዊት አባላት በንጹሃን ላይ የሚፈጸሙ ግድያዎች ላይ እጁ አለበት ሲሉ ይኮንናሉ። ቢቢሲ በዚህና በሌሎች ጉዳዮች ላይ ከምክትል ኢታማዦር ሹሙ ጀነራል ብርሃኑ ጁላ ጋር ቆይታ አድርጓል።
የሀገር መከላከያ ሰራዊት በምዕራብ ኦሮሚያ በስፋት ተሰማርቶ የሚገኝ ሲሆን አካባቢውም ያለ ስልክና ኢንተርኔት አገልግሎት በኮማንድ ፖስት ቁጥጥር ስር ይገኛል። የሀገር መከላከያ ሰራዊት ወደ አካባቢው ከተሰማራ በኋላ በሰላማዊ ዜጎች ላይ ጉዳት እያደረሰ ነው መባሉን ምክትል ኢታማዦር ሹሙ አጥብቀው ይቃወማሉ። ይህ ስህተት ነው የሚሉት ምክትል ኢታማዦር ሹሙ በአካባቢው ታጥቆ የሚንቀሳቀሰው ኃይል 2 ዓመት እንዳስቆጠረ አስታውሰው መንግስት የህግ የበላይነትን ለማስከበር እርምጃ ለመውሰድ ሰራዊት ወደ ስፍራው ማዝመቱን ተናግረዋል። የሰራዊት ስራ ህዝብን ከሽፍታ መለየት ነው። ለህዝብ ከለላ መስጠት፣ ሽፍቶች ላይ ደግሞ እርምጃ መውሰድ ነው። በማህበራዊ ሚዲያዎች ላይ የሚባለው ግን ከዚህ የተለየ ነው። ምን እንደሚባል እናውቃለን። የመከላከያ ሰራዊት አባላት ፕሮፌሽናል ናቸው። ህዝብን ከሽፍታ ይለያሉ። የሀገር መከላከያ ሰራዊት ህዝብ ላይ ጉዳት አያደርስም። ህዝቡም ሽፍታን አስወግዱልን ነው እያለ ያለው እንጂ መከላከያ ይህን ጉዳት አደረሰብኝ አይደለም ያለው ይላሉ። ምክትል ኢታማዦር ሹሙ መከላከያ ሰራዊት በህዝብ ላይ ጉዳት አደረሰ እየተባለ ያለው በማህበራዊ ሚዲያዎች ላይ መሆኑን ተናግረው ትክክለኛውን መረጃ ለማግኘት መጠየቅ ያለበት የአካባቢው ህዝብ ነው ባይ ናቸው። እናንተ ራሳችሁ ስትጠይቁ ስለሚያስፈራሯቸው በሚስጥር ጠይቋቸው፣ ከዛ እውነቱን ትረዳላችሁ። እኔ ያደራጀሁትና እኔ የምመራው ወታደር ህዝብ አይነካም። የመንግስት ወታደር ህዝብ ላይ ጉዳት አድርሶ ከሆነ ግን መንግስት ይጠየቃል። እኔም በግሌ ህዝቡን ይቅርታ ጠይቃለሁ፣ እክሳለሁ። የተለየ ኦፕሬሽን። የሀገር መከላከያ ምክትል ኢታማዦር ሹሙ እንደሚሉት ከሆነ ጦሩ በአሁኑ ወቅት የተለየ ነው ያለውን ኦፕሬሽን በምዕራብ ኦሮሚያ እያካሄደ ይገኛል። ከዚህ ቀደም ወደ ሰላም እንዲመጡ ይለመኑ ሁሉ ነበር። ልመናው ሲበዛባቸው ይልቁን መጠናከር ጀመሩ። ህዝቡ ላይ የሚደርሰው በደል ተጠናክሮ ቀጠለ። ህዝብ ያስፈራራሉ፣ ህዝብ ይዘርፋሉ፣ ያሰቃያሉ። አፍነው 70ና 60 ኪሎ ሜትር ይዘው ሄደው ለ2 ሳምንት ደብድበው ይለቃሉ። በዚህ መሰል ዘግናኝ ተግባር የሚታወቀው አልሸባብ ነበር። አልሸባብ ራሱ አሁን እንዲህ አይነት ተግባር አይፈጽምም በማለት መንግስት ጠንከርና መረር ያለ እርምጃ ለመውሰድ መገደዱን ያስረዳሉ። ይህ ቡድን ሊድን የማይችል አእምሮ የተበላሸ መሆኑ በመንግስት ታምኖበታል። የደፈጣ ተዋጊ ስነ ምግባር እንኳ የሌላቸው ናቸው እኮ በማለት ጀነራል ብርሃኑ ጁላ የሚዋጓቸውን ኃይሎች ባህሪ ይገልጻሉ። መሮ አንድም ቀን መሳሪያ ሳይተኩስ ታዳጊዎችን እያስጨረሰ ነው። ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረ ወዲህ በርካቶች ሰዎች በተደጋጋሚ ለእስር እየተዳረግን ነው እያሉ ቅሬታ ሲያቀርቡ ይሰማል። ምክትል ኢታማዦሩ ግን ይህ ፍጹም ስህተት ነው ይላሉ። ይህ ሐሰት ነው። የስነ ልቦና ጦርነት የሚባል ነገር አለ። አንድ ወታደር ሳይገድሉ 80 ወታደር ገደልን፣ 100 ማረክን ይላሉ። መልሰው ደግሞ እንዲህ በሚባል ቀበሌ ውስጥ መከላከያ ገብቶ ሰው ገደለ ብለው ሐሰት ይነዛሉ። ገንዘብ እያወጡ የሚልኩላቸውን ደጋፊዎቻቸውን ለማስደሰት በማሰብ ያላገኙትን ድል አገኘን እያሉ ያወራሉ። እውነቱ ግን አንድም ቀን ከኛ ጋር ፊት ለፊት ተዋግተው አያውቁም። ሁሌም ሲሸሹ ነው የሚመቱት፣ እየሸሹ ነው የሚያዙት። ከኛ ጋር ፊት ለፊት እንኳ ተገናኝቶ የመዋጋት አቅም የላቸውም። ስለዚህ በእነሱ በኩል የሚመጣውን ሁሉ እውነት ነው ብሎ መቀበል ስህተት ነው ይላሉ። በአሁኑ ወቅት በትግል ስሙ መሮ ተብሎ በሚታወቀው ኩምሳ ድሪባ ከሚመራው ኃይል ውጪ በምዕራብ ኦሮሚያ ሌላ ታጥቆ የሚንቀሳቀስ ኃይል አለመኖሩን የሚናገሩት ምክትል ኢታማዦር ሹሙ መሮ የሚመራው ኃይልም ቢሆን መንግስት እየወሰደ ባለው እርምጃ የታጣቂዎቹ ቁጥር በከፍተኛ ሁኔታ ቀንሷል ይላሉ። ቁጥራቸው ከጊዜ ወደ ጊዜ እየቀነሰ ሄዷል። ባለፉት 3 ሳምንታት ሰላም ሆኗል። ለምለም በረሃ በሚባለው ቦታ እንጂ ሌላው አካባቢ ሰላም ነው። ሁሉም አካባቢ እስኪጸዳ የሰላም ማስከበሩ ስራ ተጠናክሮ ይካሄዳል። አሁን የቀሩት ስፖንሰር ያላቸው ህይወታቸውን በዚህ መልክ ለመምራት የፈለጉት ዋነኛዎቹ ብቻ ናቸው። እነሱም ተደብቀው ነው የሚገኙት። መሮ ራሱ ተደብቆ ነው የሚገኘው። ሰራዊት እሱ ያለበት ቦታ መድረሱን ሲሰማ ቦታ ይቀይራል። እሱ አንድም ቀን መሳሪያ ሳይተኩስ ከቦታ ቦታ እየተንቀሳቀሰ ታዳጊዎችን ከቀያቸው ሰብስቦ እያስጨረሳቸው ነው ይላሉ። በምዕራብ ኦሮሚያ የስልክና ኢንተርኔት አገልግሎት ከተቋረጠ ሳምንታት ተቆጥረዋል። ምክትል ኢታማዦር ሹሙ የስልክ አገልግሎት የተቋረጠው በአካባቢው የሀገር መከላከያ ሰራዊት እየወሰደ ካለው ኦፕሬሽን ጋር የተያያዘ መሆኑን ተናግረዋል። የስልክ አገልግሎት እንዲቋረጥ መደረጉ በአካባቢው በታጣቂዎቹ ላይ የሚወሰደውን እርምጃ ስኬታማ ማድረጉን ተናግረዋል። የስልክ አገልግሎት እንዲቋረጥ መደረጉ በጣም ነው የጠቀመን የሚሉት ጀነራል ብርሃኑ እኚህ ሰዎች እኮ የመገናኛ ሬዲዮ እንኳን የላቸውም፣ ሞባይል ስልክ በመጠቀም ነው የመንግስትን እንቅስቃሴ ለ2 ዓመት ሲያከሽፉ የቆዩት ብለዋል። ከምዕራብ ኦሮሚያ በተጨማሪ በደቡብ ኦሮሚያ ጉጂና ቦረና አካባቢዎች ታጥቆ የሚንቀሳቀስ ኃይል እንዳለ ይታመናል።
ጀነራል ብርሃኑ እንደሚሉት በቅርቡ መንግስት የወሰደውን እርምጃ ተከትሎ በአካባቢው የነበሩ ኃይሎች ላይ እርምጃ ተወስዷል። በምዕራብና ምስራቅ ጉጂ ህዝቡን እያስገደዱ ቡና እያስመጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝብ ሲንገላታ ቆይቷል። ይህ የሆነው ደግሞ መንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽን ካካሄድን በኋላ ሁለቱም ጉጂዎች ነፃ ወጥተዋል። አሁን መደበቂያ ሲያጡ ወደ ሶሎሎ ማለትም ኬንያና ኢትዮጵያ ድንበር አዋሳኝ ቦታ ሸሽተዋል በማለት እያካሄዱት የሚገኘው ወታደራዊ እርምጃ ውጤት ማምጣቱን ይናገራሉ። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃ ይህን የመሰለ ነበር። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።